በሱ ልትመዝነኝ አትችልም። ማንም ሰው አይመዝነኝም በዛ ባይዜ።
ቤተክርስቲያኒቷ አስተምርልኝ አላለችውም፣ አደባባይ አላወጣችውም። ግን የቤተክርስቲያኒቷን አስተምራለሁ፣ አስተምህሮ አስተምራለሁ ብሎ መጥቷል። Well and good ይላል ሱሬ ሲነግረኝ እንጠይቀዋለን እና
ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደዚህ እንደው ተገብቶ በቃ ወጣለን ልክ የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ለገብቼ ወጣ እንኳን ፕሮቴስታንት ልሆን አልችልም። የራሴን ነገር ላይ ላይ ሳልጨማምር እንደዛው እንደዛ ነው ለማድረግ የምሞክረው። ግን ያው ሰው ነህና ግን እንደዛም እየሞከርክ ግን ልትስት ትችላለህ፣ ልትሳሳት ትችላለህ።
አካሉን ስሙት ብለዋል። ምንድን ነው የሚለን? እስቲ እንሰማዋለን። የግብፅ ኦርቶዶክሳውያን ወጣቶች በትግርኛና በአማርኛ ይህን ልጅ ተከተሉት ብለውናል። ግብጾቹ ምን ሊለን ነው? እንሰማዋለን፣ እንሰማዋለን። አሁን ጥሩነቱ ጃኬትና ኮቱን ትቶ መስቀልኛ አጣፍቶ መጥቷል። እንጠይቀዋለን። እስቲ የሚለውን ደግሞ እንሰማለን።
በአረብ ሀገራቱ አካባቢ ያሉ እህቶች ምናምን በእርግጥ ያው ወደ fun ነው የምትወስዱት፣ እረዳዋለሁ። ጥሩ ነው እሱ። ሩዟንም ትቀቅላለች ትምህርቷንም ትማራለች የሚባል ነገር ተጀምሯል አሉ። እሱ አሪፍ ነው። እና ቤቴ በጣም በቃ እንደዚህ ማለት የሆነ በተቻላችሁ አቅም በ fun ውሰዱት። እሺ፣ እንደዚህ መጥፎ ነገር የሚናገራችሁ ሰው ሲኖር፣ ትንሽ እንደው እንደዛ የሚመስል ነገር የሚናገር ሰው ሲኖር እንደዚህ በ fun እየወሰዳችሁ ምናምን፣ መምህርም ይሁን በመምህር ስም የሚቀመጥ ምንም ይላል፣ ግን ጉዳዩ ላይ ምንም በማያውቀው ነገር ተነስቶ መናፍቅ ምናምን እያለ ስም ሊለጥፍ ይችላል። ግን እንደዛ ስላደረገ ግን አንድ ሰው ልግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም።
የወደቀውን ማለት ምን ማለት ነው የሚለውን ብናብራራው።
ምን ማለት ነው? እሺ አብራሩልን እስኪ።
አሁን የወደቀውን ሲባል ልጁ ራሱ ትንሽ የተቆራረጠውን ሰምቼዋለሁ። የወደቀ ማለት ጥንተ አብሶ ያለው ማለት አይደለም፣ የረከሰ ማለት አይደለም እያለ ሲያብራራ ሰምቼዋለሁ። ሞት የሚስማማው ማለት ነው። ይሄ ጥሩ ሀሳብ ነው በነገራችን ላይ ይሄኛው።
ሰላም፣ እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ እግዚአብሔር ይመስገን። ዛሬም እንግዲህ ያው በጣም የምንወደው ወንድማችን አክሊል በትላንትናው ዕለት ወደ ሚዲያው ተመልሷል፣ ወደ አገልግሎቱ ተመልሷል እና በዚህ በመመለሱ ደግሞ አንዳንድ ነገሮችን ነግሮናል። ያንን እናያለን። እንዲሁም ደግሞ እንግዲህ አክሊል ያው እመቤታችን የወደቀውን ስጋ የአዳምን ስጋ ስለያዘች ነው የሞተችው የሚል ነገር ነው። ይህንን ደግሞ ከቤተ ክርስቲያኒቷ ሊቃውንት እንግዲህ ጉባኤ ዘርግተው ከሚያስተምሩ ከቤተ ክርስቲያኒቷ ሊቃውንት ይሄ ነገር እንዴት ነው፣ እሱ ካነሳው ጋራ ምንድን ነው የሚለውን ነገር በስፋት እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ድንገት ቤተሰቦቻችን ያልሆናችሁ subscribe አድርጉ። ደግሞ ከምን ጊዜውም በላይ ይህን ቪዲዮ like አድርጋችሁ ጀምሩ። ቢያንስ ይሄ ቪዲዮ 2000 like ቢኖረው ደስ ይለኛል። Like አድርጉት። ቀዳሚ ያደረግነውን ተመልክተን እንመለስ።
ትምህርት ጉዳዮች ላይ ምናምን ምንም አይነት ስህተት፣ ሰው ስህተት ሊሰራ ይችላል አይደል? አዎ ስህተት ሊሰራ ይችላል። ይሄ በተደጋጋሚ ነግሬያችኋለሁ። አክሊል ስህተት ሊሰራ ይችላል። እንዳልኳችሁ በጣም እኔ በተደጋጋሚ የነገርኳችሁ አይኑ በጣም አዝናለሁ። ግን በጣም የምጠነቀቀው ላስተምህሮ ነው። አለቀ። ለጌታ ቤተክርስቲያን ትልቅ ፍቅርን ያለኝ። ስለዛ ቤተክርስቲያን ውስጥ ለእግዚአብሔር ፍቅር ያለው ሰው ደግሞ ከእግዚአብሔር የተቀበለውን ነገር በጣም በእንክብካቤ ነው የሚይዘው። Okay፣ በጣም የምታከብሩት የምትወዱት አንድ ሰው አንድን ነገር እስቲ ጠብቅልኝ ብሎ ቢሰጠህ እንዴት ነው ተንከባክበህ የምትጠብቅለት? በጣም የምትወደው ሰው፣ በጣም የምታከብረው ሰው ምንም ነገር እንዳይነካው ተንከባክበህ ትይዝለት የለ? ልክ እንደዛ ሁሉ እግዚአብሔር ለቤተ ክርስቲያን የሰጣት አስተምህሮ አለ። ስለዛ እሱን እኔ በጣም በተቻለኝ አቅም ተንከባክቤ ነው የሚይዘው። ማለት ተንከባክቤ in a sense የራሴን ነገር ላይ ላይ ሳልጨማምር እንደዛው እንደዛ ነው ለማድረግ የምሞክረው። ግን ያው ሰው ነህና ግን እንደዛም እየሞከርክ ግን ልትስት ትችላለህ፣ ልትሳሳት ትችላለህ። ስለዛ ምሳሳት ከሆነ ምን እደረጋለሁ? እታረማለሁ፣ አዝናለሁ። እስካሁን ድረስ ስህተት አላገኘሁም። ይሄ ነገር ከአባቶች ትምህርት አንጻር ስህተት ነው የሚል ሰው ካለ፣ የሚል መምህርም ካለ ካወራኝ እግዚአብሔር በሚያውቀው መጥቼ እነግራችኋለሁ። ይኸው እግዚአብሔር በሚያውቀው ጌታዬ ኢየሱስ ክርስቶስ እርሱ ምስክሬ ነው። እኔ መጥቼ እነግራችኋለሁ። አረ እዚህ ላይ ከአባቶች ትምህርት አንጻር እገሌ የሚባለው አባት እንደዚህ፣ እገሌ የሚባለው፣ እገሌ የሚባለው፣ እገሌ የሚባለው ቅዱስ አባቶቻችን ከእኔ ተቃርኖ ነው የተዋሩት ብዬ አሳያችኋለሁ። እንደዛ ግን ለመሆን ያብቃው። Actually ያብቃው ስላችሁ እንደው በሆነ እያልኩኝ ሳይሆን ብቻ ይገኝ እንደዛ እንጂ ችግር የለውም። አሳያችኋለሁ። ከቤተ ክርስቲያኔ ትምህርት የተለየ ትምህርት አስተምሬማ ከሆነ ከመምህራን ጋር ምናምን አወራና ማለት ነው። ማለት ዝም ብሎ መጽሐፍ ቅዱስን የሆነ ሰው ያነብና ራሱ መጽሐፍ ቅዱስን በተረዳው መረዳት ይሄ እኮ እንዲህ ለማለት ነው ብሎ በሚመጣው እንደዛ አይደለም። እሱ ክርስቲያን አይደለም፣ ፕሮቴስታንታዊ ነው። መጽሐፍ ቅዱስን አንብበህ ራስህ በተረዳው ምናምን በሱ ልትመዝነኝ አትችልም። ማንም ሰው አይመዝነኝም በዛ ባይዚ መጽሐፍ ቅዱስን አንብበህ ከዛ እዚህ ላይ እንዲህ የሚል ጥቅስ አለ፣ ይሄ ማለት ደግሞ እንዲህ ለማለት ነው ብለህ ተርጉመህ በአንተ ተርጓሚ ማንም አይመዝነኝም። ማንም ሰው ማንንም አትመዝንም። እኔም ብቻ ሳይሆን የትኛውም እዚህ ጋር የተሰበሰበውን የክርስቲያን ሕዝብ በዓለማችን ላይ ያለውን የትኛውንም ክርስቲያን መመዘን አትችልም። መመዘን የምትችለው መጽሐፍ ቅዱስን አባቶች እንዴት ተረዱት፣ በቤተ ክርስቲያን ውስጥ እንዴት ነው የአስተምህሮ የመጣው በሚለው በዛ ነው የሚመዘነው። እሺ የሚመዘነው በዛ እንጂ አንድ ሰው መጽሐፍ ቅዱስ አንብቦ ለራሱ የተረዳው መረዳት እሱ ፕሮቴስታንታዊ ነው። ፕሮቴስታንታዊ ነው እንዴ! መጽሐፍ ቅዱስ ብቻን ታዲያ ምንድን ነው በከባዱ የዘረር ነው ይህንን ትምህርት እንዲሁ ነው እንዴ? ስንዘረው እኮ ምንድን ነው ኧረ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎች የራሳቸውን መረዳት መመዘኛ አድርጎ ያስቀምጣሉ በሚለው አንዴ እንደዛ እኮ ነው። ዋናው ሀሳብ እዛ ላይ የሚያተኩር እኮ ነው፣ እዛ ላይ የሚያጠነጥን ነው። እና ልክ እንደዛ ማለት ነው። ስለዛ ፕሮቴስታንታዊ እንዳንሆን በጣም መጠንቀቅ አለብን። ብዙ ሰዎች ከአባቶች አይደለም በቃ ዝም ብሎ መጽሐፍ ቅዱስ አንብበው ወይ በተለምዶ ያዙትን ወይ ደግሞ ከአባቶች ሳይሆን ከመጽሐፍ ቅዱስ ዝም ብሎ መጽሐፍ ቅዱሳን ብቻ አንብበው ራሳቸው የተረዷትን መረዳት ይዘው እንዴ መጽሐፍ ቅዱስን አንተ የተረዳህበት መረዳት መመዘኛ አይሆንም። ከአባቶች ጋር ከተስማማ yes ጥሩ ነው። በቃ የአባቶችን ብለህ እሱ ጥሩ ነው። እንደዛ እናድርግ። ከዛ ውጭ ግን ልባችሁን እንግዲህ ላሸበር ነው ምናምን ሁላችሁንም እናዝናለን። ይቅርታ ሁላችሁንም ይቅርታ እንጠይቃለን። ከአሁን በኋላ ማድረግ ቆይ ቆይ ቆይ፣ ከኛ side ያሉ ግን ድክመቶች አሉ። አንድ በጣም ይቅርታ ድክመቶች ግን ይኖራሉ። Still የሃይማኖት ስህተት፣ የአስተምህሮ ስህተት ምናምን እኔ እስካሁን ክርስቶስ በሚያውቀው ጭራሽ አላገኘውም። አለ የሚል ሰው ካለ እንዳልኳችሁ አደርጓለሁ፣ ቅድም ያልኳችሁ ግን ምናልባት ግን አሁን እንግዲህ ድክመት ይሆናል ብዬ ያሰብኩት ምንድን ነው፣ አንዳንድ ጊዜ ምንድን ነው ክርስቲያኖች በእምነታቸው እንዲጸኑ ከሌላ ቤተ እምነት ያሉ ሰዎችም ወደ ክርስትና መምጣት ሲፈልጉ የሚያስፈልጋቸው ነገር አለ አይደለ? እንዲያምኑ የሚገደዱባቸው ምናምን ነገሮች እነሱ ላይ ነው እኔ actually ብዙ ጊዜ ትኩረት የማደርገው። እና እነሱን ለማስረዳት ሲባል የምንጠቀማቸው አንዳንድ ቃላት ምናምን ከሌሎች አብያተ ክርስቲያናት ጋር ያለን ልዩነት እንደ ትልቅ ነገር እንኳን እንዳይታየን። አሁን ሁሌም በዚህ የሚቀጥል ይመስላችኋል? አይቀጥልም እኮ አይደለ? የሰው አስተሳሰብ ምናምን ከፍ እያለ ምናምን ይሄዳል። ሁሉንም የሚያይ ምናምን ትውልድ ነው እየመጣ የሚሄደው። የሆነ ዝም ብሎ የኢትዮጵያ ቤተክርስቲያን ብቻ ናት የጌታ ቤተክርስቲያን፣ ሌላ የጌታ ቤተክርስቲያን የለም ብሎ እኮ የሚኖር እኮ ህዝብ እኮ የለም። አሁን ትንሽ በቆየ ቁጥር actually አሁንም እንደዛ የሚል አሁን ላይ አብዛኛው ሰው አይልም እንደዛ። አሁን ላይ ከትንሽ ጊዜ በኋላ ደግሞ በጣም ብዙ ጠያቂ፣ በጣም ብዙ አንባቢ ሰው ነው አይደል እየመጣ የሚሄደው። Okay እዛ እንደዚህ ነው፣ እዛ ቤተክርስቲያን፣ እዚህ ቤተክርስቲያን ደግሞ እንደዚህ፣ ይሄ እንዴት ተፈጠረ ምናምን ከአባቶች አንጻር ምናምን የሚል ሰው ሁሌም ይመጣል አይደል? መምጣትም አለበት፣ ጥሩ ነው። በምን መልኩ ነው እንደነዚህ ነገሮችን የምንመልሰው? አንድ ሰው ምን አለኝ ከዚህ ቀደም አንድ መምህር እያወራን ሰው በጣም ያን ያህል contented አይደለም። ስለዛ የሚመዝነው ያን ያህል በአስተምህሮ ምናምን ሳይሆን ያው አስተምህሮ ላያውቀው ስለሚችል በምንድነው ሊመዝን የሚችለው? እሱ በሚያውቀው በሆነች ነገር። ለምሳሌ ፕሮቴስታንትን ከክርስቲያን የሚለየው ነጠላ መልበስ ያለመልበስ ጉዳይ ነው የሚል ሀሳብ ጭንቅላት ውስጥ ያለ አንድ ሰው መቶ አክሊል የሚመዝነው ለድህነት ጥምቀት ያስፈልጋል፣ ለድህነት ቅዱስ ቁርባን ያስፈልጋል። እንደዚህ የቅዱሳን ምልጃ ላይ የሚያወራው ነገረ ቤተክርስቲያን ላይ የሚያወራው ምናምን ጉዳይ እሱ አይደለም። በዛ መመዘን አይችልም። አሁን ያ ሰው ስለዛ የሚያደርገው ምንድን ነው? ነጠላ ለብሷል አልለበሰም። ፕሮቴስታንት ከክርስቲያኖች ጋር የሚለዩት በቅዱስ መስቀል ምልክት በማማተብ ነው ምናምን የሚል ብቻ ከሆነ እሱም ብቻ ከሆነ የሚያውቀው ስለዛ አክሊል የሚመዝነው በዋናው በአስተምህሮ ሳይሆን በቅዱስ መስቀል ምልክት አማትቧል አላማተብም እስቲ ምናምን። Of course በቅዱስ መስቀል ምልክት ግዴታ ማማተብ አለብን፣ ነጠላም እንለብሳለን ግዴታ ነው። ግን እዚህ ጋር ስንመጣ ግን እንዳልኳችሁ ይሄ ስፍራ ለእኔ አውደ ምሕረት አይደለም። ማለት yes አውደ ምሕረት ላይ የእግዚአብሔር ቃል ይነገራል፣ እዚህም የእግዚአብሔር ቃል ይነገራል። ግን ይህ ቦታ ምን አይነት ቦታ ነው? ልክ የሆኑ ጓደኛማቾች ተሰባስበን የእግዚአብሔርን ቃል እንደው እየተነጋገርን እያወራን ምናምን እስቲ ወደ እግዚአብሔር ለመቅረብ ምን እናድርግ ምናምን የምንልበት ቦታ ነው እንጂ አውደ ምሕረት የሆነ pulpit ነገር አይደለም።
እንግዲህ እየተመለከትነው ያው አክሊል የሚጠነቀቅበት ጉዳይ አስተምሮ ምን እንደሆነ፣ ስለ ስህተቶች ስህተት ካለ እንደሚታረም፣ እንዲሁም ደግሞ ሌሎች ሰዎች ሲያነሷቸው ለነበሩ ሀሳቦች ሰፋ ያለ መልስ ሰጥቷል። በሌላው ደግሞ እንግዲህ አክሊል አንድ 15 ቀን ነው ከዚህ ማህበራዊ ሚዲያ የራቀው። በዚህ ውስጥ ፕሮቴስታንቶቹ ስልክን እያሉት የተለያየ ነገር እያደረጉ ወደ እኛ መጥቷል ሲሉ እንደነበር ምንሰማው ነው። በዚህም ዙሪያ ደግሞ ሰፋ ያለ መልስ ሰጥቷል እና
በጠፋሁባቸው ሰሞኖች እኔ በጌታ ኧረ አንዳንድ ሰው እኮ እንደው እንትን አንድ ተሐድሶ፣ ያው of course ስሙን አልጠቅስም፣ አግባብ ስላልሆነ ስም አልጠቅስም። ግን አንድ ተሐድሶ ነገር፣ ተሐድሶ ነው actually፣ እና text አደረገልኝ። አኬ እስቲ ፈልጌ ነው ቁጥርህን ላክልኝ ምናምን። ኧረ በቅዱስ ሚካኤል ምን ውርደት ነው ይሄ! አንድ የሞተ ተሐድሶ በክርስቶስ፣ ኧረ shame ጌታ፣ አንተ ገና ለገና ራቅ ያለ አክሊል ተብሎ መተህ ስልክህን ላክና፣ ኧረ በኢየሱስ እንደ እኔ አንዳንድ ሰው ግን እግዚአብሔርን በስመ አብ በጣም እኮ በጣም በስመ አብ ይመቻችሁ። በጣም ነው በጣም ነው የተናናቅ ነው። አሁን እሄድባችኋለሁ ተሐድሶች፣ አሁን መተናል። እናንተ ላይ ነው የምንሄደው ከአሁን በኋላ። አይ ግን please ወደ ቤተ ክርስቲያን ለመምጣት ያሰባችሁ ሰዎች ካላችሁ በዚች ግርግር ምክንያት ወደኋላ በፍጹም በፍጹም እንዳትሉ፣ በፍጹም እንዳትሉ። የያዛችሁን እምነት በቤተክርስቲያን ደረጃ የሚሰጠውን ዋናውን አስተምህሮ ያዙና ሌላ ይሄ የተወሳሰበ ነገር ካለ ቀስ እያላችሁ ታውቁታላችሁ። ኑና ብቻ ቢያንስ ግን ዋናውን አስተምህሮ ጸሎተ ሃይማኖት ብለን የምንጸልየውን፣ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን የምንጀምረውን፣ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን ብለን የምንቀጥለውን፣ የአንዱ የእግዚአብሔር ልጅ ሰው እንደሆነና ከቅድስት ድንግል ማርያም በስጋ እንደተወለደ፣ ስለ ሁላችን እንደሞተ፣ ሞቶ እንዳልቀረ፣ በሦስተኛው ቀን ከሙታን ተለይቶ እንደተነሳ፣ እንዳረገ፣ ዳግመኛ እንደሚመጣ እርሱን እመኑ ዘንድ ከአብ በሚወጣው በመንፈስ ቅዱስ እናምናለን የምንለውን እርሱን ብቻ እመኑ። ለኃጢአት ስርየት በምትሆን በአንዲት ጥምቀት እንደምናምን ከእርሱ በፊት ደግሞ አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት ቤተክርስቲያን እንዳለች እመኑ። እርሷም የጌታ ቤተክርስቲያን ናት። ክርስቶስ ራሷ ነው። እርሷ የክርስቶስ አካሉ ነች። ዘንድ በትንሣኤ ሙታን እመኑ። የቤተክርስቲያን አንድነት በቅዱስ ቁርባን ላይ ስለሚመሰረት በቅዱስ ቁርባን እመኑ። ይህንን እመኑና ኑ። ቀስ እያላችሁ ደግሞ ሌላውንም ትምህርት በደንብ ትይዙታላችሁ። ስለዛ please ለመምጣት ያሰባችሁ ሰዎች ወደኋላ እንዳታፈገፍጉ። በቤተ ክርስቲያን ውስጥ ያላችሁ ሰዎችም ደግሞ እንደዚህ አይነት ግርግሮች በተነሱ ቁጥር ልባችሁ እንዳይታወክ፣ በልባችሁ ለቤተ ክርስቲያን ያላችሁ ቦታ እንዳይቀንስ እሱን በጣም መጠንቀቅ አለብን። አንዳንዶች እንደሚሉትም የሆነ ለምሳሌ አክሊል አሁን እንደነዚህ አይነት ሰዎች እንደዚህ ገፏቸው ምናምን የሚሉ ሰዎች አሉ። አንዳንድ ፕሮቴስታንት ወንድሞች ለእናንተ ክብር አለኝ። ብዙ ፕሮቴስታንት ወንድሞቻችን በጣም ምስኪኖች የዋሆች እንደሆኑ አውቃለሁ። Of course በተንኮል በጣም እንዴት አጨቁ ደግሞ እንዳሉ ሆነው ማለት ነው። እሱን ግልጽ ነው። ግን ምንድነው ዝም ብሎ እንደዚህ ግርግር በተነሳ ቁጥር በቃ ወደ ፕሮቴስታንት ሊሆኑ ምናምን የሚሉ አንዳንድ ሰዎች አሉ። ማለት የሚያውቁ የተወሰነ ሳስተምር የሚሰሙ ሰዎች አይ ፕሮቴስታንት እንኳን አይሆንም ይላሉ። Of course ራሳቸው ፕሮቴስታንቶችም ሆነው እና እንዲህ ያለ ነገር ባትናገሩ መልካም ነው። ማለት ግልጽ ነው። የሆነ አንደኛ ዝም ብሎ የሆነ ሰው መቶ ስለተጨቃጨቀ የሚሆን የማይሆን ስምን ስለለጠፈ እኛ ላይ እገሌ እንደዚህ መናፍቅ ምናምን ምናምን ስላለ ምንም ይሄ ነገር ሊገፋን አይችልም። ይሄ ግልጽ እኮ ነው። ማለት አንድ ምንም ወይ በቅጡ ያን ያህል በስርዓት ያልተማረ ሰው ሊሆን ይችላል። ጉዳዩ ላይ ያላጠና ሊሆን ይችላል። Okay፣ ማንም ሰው ሊሆን ይችላል። መምህርም ይሁን በመምህር ስም የሚቀመጥ ምንም ይልበል፣ ግን ጉዳዩ ላይ ምንም በማያውቀው ነገር ተነስቶ መናፍቅ ምናምን እያለ ስም ሊለጥፍ ይችላል። ግን እንደዛ ስላደረገ ግን አንድ ሰው ብድግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም። ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደው ተገብቶ በቃ ወጣለን ልክ የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ለገብቼ ብወጣ እንኳን ፕሮቴስታንት ልሆን አልችልም። Of course አልችልም። ይሄ ግልጽ ነው። ማለት የሆነ እንደዛ ቢሆን አይሆንም። Of course እንደዛ ማንም ሊገፋኝ የሚችል እንደሌለ አስረግጬ ነው የምነግርህ። እንደዛ ማንም አያደርግም። Of course ቤተክርስቲያኒቱ የሰው አይደለችም፣ የጌታ ናት። ሰዎች ያሉባት የጌታ ቤተክርስቲያን እንጂ ቤተክርስቲያኒቱ ራሱ የጌታ ግን እንደዛ እንደዚህ የሚፈጠር ቢሆን ራሱ ሰው ጥንታውያን አብያተ ክርስቲያናትን አያይም እንዴ? ለምን ፕሮቴስታንት ማለት ፕሮቴስታንት የሚሆንበት ምን ምክንያት አለው?
ለምሳሌ ተሐድሶች ተገፍተን ወጣን ትሉ የለ? ተገፍታችሁ የምርም ስለተገፋችሁ ከሆነ የወጣችሁትና አስተምህሮ ላይ ግን ዋናው አስተምህሮ ላይ ችግር ከሌለባችሁ ለምንድን ነው ሌሎች ጥንታውያን አብያተ ክርስቲያናትን ለምሳሌ አላያችሁት? ስለዛ ውስጣችሁ የፕሮቴስታንታዊነት አለ። በቃ ግልጽ ነው። እሱ ነው ግልጥ የሚለው። ትንሽ ስትነካ እሱነት ይገለጣል። ስለዛ የሆነ ነገር ውስጥ ላይ የሆነ የተቀበረ ነገር ይኖራል ማለት ሳታስበው እኮ ነው፣ ሳታስበውም ሊሆን ይችላል። እና አንዳንድ ጊዜ
እንግዲህ እንደተመለከታችሁት ነው። መቼም ፕሮቴስታንት እንደማይሆንም ተናግሯል። ለእነሱ መልስ ሰጥቷቸዋል። እሺ፣ ይሄ መድረክ ለምንድን ነው የተፈለገው? ለምሳሌ ቲክቶኩን መንደር ለምን እንደሚጠቀምበትም የተናገረበት አለ።
በእኛ አሁን መካከል የለም። አንዳንድ ሰዎች የገሌ ተከታይ የገሌ ምናምን የሚሉት ነገር አለ። ግን በመካከላችን አይደለም አንዱ የአንዱ ተከታይ ሊሆን ይቅርና አንዱ አስተማሪ አንዱ ተማሪ እንኳን ያን ያህል አይደለም። በቃ እርስ በርስ የምንማማር አይነት ተመሳሳይ ሁኔታ ላይ ያለን፣ okay፣ በዓለም ውስጥ ያለን፣ በጣም ንስሐ ምናምን የሚያስፈልገን፣ በጣም ክርስቶስ በሕይወታችን ውስጥ የሚያስፈልገን፣ እግዚአብሔርን መናፈቅ፣ እግዚአብሔርን ተስፋ ማድረግ የሚያስፈልገን አይነት ሰዎች ነው የተሰባሰብነው እና በቃ ተሰባስበን ዝም ብለን እንደው የምንማማርባት ናት። Okay፣ የምንማማርበት ነው እንጂ አንዱ መምህር አንዱ ተማሪ ምናምን አይነት እንኳን አይደለም። እንደዛ እንኳን አይደለም። ስለዚህ ይሄ ደግሞ በደንብ እንደው እግዚአብሔር በደንብ እንዲጠቀምበት፣ በጣም የእግዚአብሔር ፍቅሩ በጣም ትልቅ መሆኑን የምታውቁት በዚህ ነው guys። በምን አሁን እስቲ እንደው በክርስቶስ አሁን እዚህ አሁን ክርስቶስ አሁን በዚህ አሁን ስንታይ የራሱ ምናችን ነው እስቲ ያው ደህና ሰውም እኮ የሚመስል ነገር የለንም። ግን አየህ ግን ቀላል የሆነውን ነገር ክርስቶስ ይጠቀምበታል፣ እግዚአብሔር ይጠቀምበታል። ከተጠቀምበት እሰየው ነው። ይሄ እሱ እኛን መውደዱን የሚያሳይ ነው እና ከወደደንና ይህን ነገር የሚጠቀምበት ከሆነ እሰይ ማለት በቃ መጸለይ፣ ይሄ አንደኛ ማመስገን፣ ጌታ ይህንን ስለሰጠን እናመሰግንሃለን ልንለው ይገባል። እና ያ የሆነ ስትታይ ምናምን በቃ አንዳንድ ሰው ባይዜ እንደዛ ነው። ብዙ ጊዜ ኮፍያ አደርግ የለም። እሺ፣ እዚህ ስመጣ በጣም እዳፈራለሁ ምናምን አላረግም። ኮፍያዬን መነጽሬን ምናምን አድርጌ፣ መነጽር actually እንትን ነው የብርሃን አሁን ራሱ ማድረግ ነበረብኝ። እና እንደዛ ምናምን ስትታይ ማለት ምንም ደህና ነገር አይታይም። ሸሚዝም ምናምን ለብሰህ ፏ ብለህ ትወጣለህ። ከዛን አይ እነዚህ አሁን ይሄን የሚያስተምሩ ምናምን፣ ይሄ ነው የሚማማሩ ምናምን፣ ይሄ ነው ስለ ክርስቶስ የሚያወራው ምናምን ይሄ አይነት ነገር እንደዛ አለ። By the way አንዳንድ ሰው እንትን ውስጥ ስራ ከአንድ ሰው ጋር እያወራሁ ከሆነ ልጆች ጋር እና በቃ ለነሱ ነጠላ ምናምን ምናምን ለብሶ even መንገድ ላይ እኮ ነው ማለት በቃ እንደዛ ሲሆን ነው ደስ የሚላቸውና ጥሩ ነው። ግን እኔ ምንድን ነው የማስበው፣ በቃ ሰው በደንብ ቀላል ቢሆን፣ simple ሆኖ፣ ነጠላ ከባድ ያደርጋል ያልኩኝ አይደለም፣ ግን በቃ ቀለል አድርጎ እየተጫወተ ምን እያለም ግን ቢያንስ ልቡ ላይ ግን ክርስቶስን ይናፍቅ እና እንደዛ እንድንሆን፣ ክርስቶስን እንዲናፍቅ፣ ክርስቶስ በልቡ ያለለት ሰው፣ ክፋት በልቡ የሌለበት ሰው አስበው፣ ወደዚህ ወደዛ እያለ እየተጫወተ እየሳቀ ምና እየተቃለደ ምናምን፣ ግን ውስጡ ክፋት ከሌለ፣ ልቡ ንጹሕ ከሆነ እርሱ እግዚአብሔርን ያየዋል። ልበ ንጹሐን ብፁዓን ናቸው አለ። እንደዛ ነው ጌታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ላይ ሲናገር ልባቸው ንጹሕ የሆነ ብፁዓን ናቸው እግዚአብሔርን ያያሉና። ልብሳቸው ንጹሕ የሆነ ነው አይደል? እሺ፣ ልብሳቸው የሆነ ነገር ስለተከናነቡም ነው አይደለም። እሱ ያስፈልጋል። ያው church ስንሄድ በተለይ ግን ልባችን በጣም እሱ ላይ መስራት አለብን። ልባቸው ንጹሕ የሆነ እነርሱ ብፁዓን ናቸው እግዚአብሔርን ያያሉና። ስለዛ ሰው እግዚአብሔርን የሚያየው በአይነ ልቦናው፣ በልቦናው አይን ነው። የልቦናው አይን የሚበራው ደግሞ፣ የልቦናው አይን እግዚአብሔርን የሚያየው ደግሞ ልቡ ቆሻሻ ከሆነ አያሳየውም። ልቡ ንጹሕ ሲሆን ግን እግዚአብሔርን ያያል። ልቡ ንጹሕ የሆነለት ብፁዕ ነው፣ እርሱ እግዚአብሔርን ያያልና። ግን ልባችን ቆሻሻውን የፈለግከውን ልብስ ብትደራረብና የፈለግከውን ነጠላ የፈለግከውን እግዚአብሔርን አናየውም። ስለዛ simple ሆኖ ቀላል ሆኖ ከወንድሞቹ ጋር ከእህቶቹ ጋር የሚጫወት ምናምን የሚቀር ተባለኩ፣ ግን ልቡ ላይ ግን የነገሰው ክርስቶስ ከሆነ እሰየው። እና እንደዛ መሆን አለብን። አሁን ነን እያልኩኝ እኮ አይደለም፣ እንደዛ አይደለም። ግን እሱ ግን ፍላጎቱ ግን አለኝ። እናንተ የላችሁም guys፣ ፍላጎቱ የላችሁም። ክርስቶስ በልባችሁ ውስጥ እንዲነግስ እንግዲህ እንደዛ አስባለሁ። እኔ እንግዲህ እንደዚህ አይነት እንትን ያለኝ ፍላጎት ነው ያለኝ እና ተመሳሳይ ፍላጎት ነው ያለን እዚህ ጋር ተሰባሰብን። ስለዛ እንደዛ ከሆነ በቃ በልባችን ክርስቶስን እንድንይዘው፣ እርሱ እንድንናፍቀው guys፣ ተስፋችን እርሱ ብቻ ነው። ግን አንድ ሰው ብድግ ብለን እንደው በቃ እንዲህ ከተባልኩማ ብለን ላጥ የምንል አይደለም። እንደዛ የምንፈረጥጥ አይነት ሰዎች አይደለም። ያው እንደዚህ ግፍት ተደርጌ ማለት ነው። እንደዚህ እንደው ተገብቶ በቃ ወጣለን ልክ የጎረቤት ልጅ መስዬ በቤተ ክርስቲያን ውስጥ እንደዛ ለገብቼ ወጣ እንኳን ፕሮቴስታንት ልሆን አልችልም። Of course አልችልም።
ይሄ ግልጽ ነው። ማለት የሆነ እንደዛ ቢሆን አይሆንም። Of course እንደዛ ማንም ሊገፋኝ የሚችል እንደሌለ አስረግጬ ነው የምነግርህ። እንደዛ ማንም አያደርግም። Of course ቤተክርስቲያኒቱ የሰው አይደለችም፣ የጌታ ናት። ሰዎች ያሉባት የጌታ ቤተክርስቲያን እንጂ ቤተክርስቲያኒቱ ራሱ የጌታ ግን እንደዚህ የሚፈጠር ቢሆን ራሱ ሰው ጥንታውያን አብያተ ክርስቲያናትን አያይም እንዴ? ለምን ፕሮቴስታንት ማለት ፕሮቴስታንት የሚሆንበት ምን ምክንያት አለው? ለምሳሌ ተሐድሶች ተገፍተን ወጣን ትሉ የለ? ተገፍታችሁ የምርም ስለተገፋችሁ ከሆነ የወጣችሁትና አስተምህሮ ላይ ግን ዋናው አስተምህሮ ላይ ችግር ከሌለባችሁ ለምንድን ነው ሌሎች ጥንታውያን አብያተ ክርስቲያናትን ለምሳሌ አላያችሁት? ስለዛ ውስጣችሁ የፕሮቴስታንታዊነት አለ። በቃ ግልጽ ነው። እሱ ነው ግልጥ የሚለው። ትንሽ ስትነካ እሱነት ይገለጣል። ስለዛ የሆነ ነገር ውስጥ ላይ የሆነ የተቀበረ ነገር ይኖራል ማለት ሳታስበው እኮ ነው፣ ሳታስበውም ሊሆን ይችላል። እና አንዳንድ ጊዜ ጸጋ የማስተማር የመዘመር ምናምን ጸጋ ከእግዚአብሔር ዘንድ ነው አይደለም? ከእግዚአብሔር ነው። አሁን እነዚህ በእኛ ቤተክርስቲያን ውስጥ የነበሩ በፊት ማለት ነው፣ በእኛ ቤተክርስቲያን ውስጥ የነበሩ ሰዎች በፊት እንትን
አዎ፣ ይሄ መንደር እርስ በርስ የምንማማርበት፣ የምንጠያየቅበት፣ እርስ በርስ እንደ ጓደኛማቾች ተገናኝተን የምንማማርበት እንደሆነና የፈለገ መገፋት እንኳን ቢመጣ ከቤተ ክርስቲያን እንደማይወጣ ተናግሯልና አሁንም እግዚአብሔር በቤቱ ያጽናው ያጽናው እላለሁ። ሌላው ምንድነው እንግዲህ ከመቤታችን ጋር ተያይዞ እሱ ከሚያነሳው ሀሳብ ጋር ሊቃውንቱ ምን ይላሉ የሚለውን እንመልከት።
የወደቀውን ማለት ምን ማለት ነው የሚለውን ብናብራራው።
ምን ማለት ነው? እሺ አብራሩልን እስኪ።
አሁን የወደቀውን ሲባል ልጁ ራሱ ትንሽ የተቆራረጠውን ሰምቼዋለሁ። የወደቀ ማለት ጥንተ አብሶ ያለው ማለት አይደለም፣ የረከሰ ማለት አይደለም እያለ ሲያብራራ ሰምቼዋለሁ። ሞት የሚስማማው ማለት ነው። ይሄ ጥሩ ሀሳብ ነው በነገራችን ላይ ይሄኛው። ግን የእመቤታችንን ባህሪ ስናነሳ የወደቀ የሚለው አይስማማውም። አሁን corrupted የሚለው እንግሊዝኛ ቃል እና corruptible የሚለው በጣም ልዩነት አላቸው። የእመቤታችን ባህሪ corrupted አይደለም፣ corruptible ነው። ምን ማለት ነው? ውድቀት ሊስማማው ይችላል፣ የወደቀ ግን አይደለም። ለምን? ከውድቀት ስለተጠበቀች ነው። ምናልባት እንግዲህ corrupted የሚለው corruption የሚለውን ቃል ርሳት የሚለው የግዕዝ ቃል ከተካው፣ ቃል በነገራችን ላይ በጣም ብዙ ሙያ ይፈልጋል በራሱና ከተካው ምንድን ነው የሚሆነው? በርካታ ሊቃውንት ዘእንበለ ርሳት ቴዎዶሲዮስን እኔ ዲዮናስዮስን ብጠቅስ በ101ኛው ክፍል ላይ ወተወልደ እምቅድስት ንጽሕት ዘአልባቲ ርሳት፣ ጌታችን ኢየሱስ ክርስቶስ ንጽሕት ከምትሆን ርሳት ከሌለባት፣ ርሳት ማለት ውድቀት ከሌለባት ማለት ነው። በሌላ አነጋገር ከእሷ ተወለደ ማለት ነው። ጥያቄው ታዲያ ይቀጥላል እንግዲህ በአንተ ውስጥ ካለ ታዲያ ውድቀት ከሌለባት የወደቀ ስጋ ካልያዘች ለምን ሞተች? በስጋ ለምን ሞተች የሚለው ደግሞ ጥያቄ ሲነሳ የወደቀ ስጋ ካልያዘች ለምን ሞተች? የወደቀ ስጋ ስላላት አይደለም፣ ሰው ስለሆነች ነው የምትሞተው ወይም የሞተችው። ክርስቶስ አምላካችን የሞተው ለምንድን ነው? Corrupted ስጋ ስላለው አይደለም።
የወደቀውን ስጋ አይደል የለበሰው?
የወደቀ አይደለም፣ ውድቀት የሚስማማው ነው። ግን ደግሞ ሞት ይስማማዋል ማለት ደግሞ አዳም ከበደለ በኋላ የአዳምን በደል ለማራቅ የመጣ ስለሆነ አምላክ ሞተ አይደለ? ይሄ ሞት በሰውነቱ የመጣ ነው እንጂ ሞት የሚስማማው አካልን ስለያዘ ነው እንጂ የወደቀ ስለሆነ አይደለም። ያው እመቤታችንም እንደዛው ሞት የሚስማማውን ስጋ ይዛለች። የሞተችው ግን አዳም በሞተበት አሟሟት አይደለም። አዳም የሞተው በኃጢአት ነው። ድንግል ማርያም የሞተችው ሰው ስለሆነች ነው። አሁን እንኳን እሷ ይቅርና እኔም አንተም ሌሎቻችን እስካሁንም በክርስቶስ ክርስቲያን ሆነው በስጋና በደም በጥምቀት ከብረው የሚሞቱ ሰዎች እንኳን አዳም በሞተው ሞት አይደለም የሚሞቱ፣ ክርስቶስ በሞተው ሞት ነው። እና አሁን እኛ ልብ ብለን ማስተዋል ያለብን ብዬ የማስበው በሊቃውንቱ አገላለጽ ኀደግነ ቀዳማየ አበ፣ የቀደመውን አዳምን ተውነው። ተውነው ማለት አባትነቱን ቀድነው ማለት አይደለም፣ አባታችን ነው አሁንም። ነገር ግን በሱ መንገድ አይደለም ያለ ነው። አሁን እኛ ዳግማዊውን አዳም ነው እየተከተልን ያለ ነው። የምንሞተው እንደ ክርስቶስ እንጂ እንደ መጀመሪያው አዳም አይደለም። እመቤታችን የተነሳችው እንደ ልጇ ትንሣኤ ነው። እንደ ልጇ ትንሣኤ ነው ማለት እንደ ልጇ ሳትሞት እንደ ልጇ ትንሣኤ ልትነሳ አትችልም። እኛም እኮ እንደ ልጇ ነው የምንነሳው። ያ ማለት 3 ቀን እንቆያለን ማለት አይደለም። 1000 ዓመት ልንቆይ እንችላለን። እሱ የሚያስነሳን መቼ እንደሆነ የሚመጣ መቼ እንደሆነ ስለማናውቅ የቆዩም አሉ ሺህ ዓመታትን፣ ግን እንደ ልጇ ትንሣኤ ነው የሚነሱት። ምን ማለት ነው? ቢያንስ አሟሟታቸው ቅድመ ከክርስቶስ ሞት በፊት እንኳን ቢሞቱ አሟሟታቸው ለሲኦል ቢሆንም፣ ለምሳሌ አዳም ልጆቹ በሙሉ ባሉበት በመቃብራቸው ሞታቸው ተቀየረ ባሉበት። እና ዋናው ምስጢር ደግሞ እመቤታችን የያዘችው ስጋ አዳም ከመበደሉ በፊት የነበረውን ንጽሐ ጠባይ ይዛ ነው የተገኘችው የተገለጠችው ስለምንል የወደቀ ስጋ ነው የእሷ ስንል የሚያበላሸው ይሄንን ነው። አዳም ከመውደቁ በፊት የነበረው ባህሪ ነው ያላት። ምን ማለት ነው? ኃጢአት የሚስማማት ግን ያልበደለች ሴት ተገኘች ብለናል። ስለዚህ የወደቀ ስጋ ነው የያዘችው ማለት ወደዚያ ሄዶ ያበላሽብናል። ስለዚህ አሁን ምንድነው መባል ያለበት? ይሄ ምናልባት ወንድሞቻችን corruptible የሆነ body አላት፣ ነገር ግን ይሄ corrupted አልሆነችም፣ ኃጢአት አልነካትም።
ውድቀት የሚስማማው ስጋ እንጂ የወደቀ ስጋ እሷ ውስጥ እንደሌለ ማወቅና ማሰብ ይገባል ማለት ነው።
በጣም መልካም።
እንግዲህ የተመለከታችኋቸው ሊቀ ሊቃውንት ስሙር ይባላሉ። ሰፋ አድርገው ነው የተናገሩት። የልጁንም ሀሳብ አንስተው ምንም እንደሆነ እመቤታችን የአዳምን ስጋ ለብሳለች ሲባል ምንም ማለት እንደሆነ ሰፋ አድርገው አንስተዋል። እንደው ተጨማሪ ነገርም ብናይ
የተነሳው የወደቀውን የአዳምን ገላ ለብሳለች የሚለው ነው። ሲጀምር የአዳም ገላ የወደቀ አይደለም። በኋላ በኃጢአት ምክንያት ያደፈ መሆኑ ግን ምንም ጥርጥር የለውም። ሲጀመርም ለኃጢአት ወይም ለሞት ተስማሚ ነው ወይም የሚስማማው ነው። ቢያድፍ ሊስማማው የሚችል፣ በንጽህና ቢቀጥልም ደግሞ ንጹሕ ሆኖ ሊቀጥል የሚችል።
ሲፈጠርም ሲፈጠርም ለኃጢአት የተመቸ ሆኖ ነው የተፈጠረው ማለት ነው።
ሲፈጠርም ማለት የሚስማማው ነው። ልክ ለዚህ ዓለም ጨለማ ኃጢአት ማነው ብርሃንም ሲፈራረቁበት እንደሚኖሩ ማለት ነው። ልክ እንደዛ ነው። በቃ የአዳም ገላ ወይም የአዳም ባህሪ ኃጢአት የሚስማማው ጽድቅ የሚስማማው እንደዛ ሆኖ ነው የተፈጠረው።
አዳም ከመበደሉ በፊት እኮ የማይሞት ሰው ሆኖ ተፈጥሮ ነበረ። የማይሞት፣ ሞት የማይስማማ ሆኖ
ስራው ነው። ቃሉ የተነገረው ቃል እኮ ምንድን ነው የሚለው? ይሄን ብታደርግ ትሞታለህ የሚል ቃል የለም። ይሄ ማለት ነው ባህሪ ይለወጣል ማለት እኮ አይደለም። ትሞታለህ ማለት ሞትም የሚስማማው ነው ማለት ነው። ይሄን ባታደርግ ግን በህይወት ትኖራለህ ነው የሚለው እንጂ የማይሞት ሆኖ አይደለም የተፈጠረው። ሊሞት የሚችል ነው። በእርግጥ ይህን ካላደረገ ደግሞ አይሞትም። ዋናው ነገር እሱ ነው። ስራው ነው የሚወስነው ማለት ነው እንጂ ልክ ያንን ስራ ሲሰራ ባህሪው ሊለወጥ አይችልም። እግዚአብሔር ራሱ በመጽሐፍ ቅዱስም የተጻፈው እኮ አልበሶሙ አዕዳነ ዘማይስ ነው የሚለው። ከዚያ በኋላ ቆርበት አለበሳቸው ይላል እንጂ ባህሪያቸውን ለወጠላቸው አይልም። ይሄ ማለት ከልብስ ያለፈ ለውጥ የለም ማለት ነው። ግን ባህሪው እንዳለ ቀጥሏል ማለት ነው። አሁን ወደ እመቤታችን ስንመጣ እመቤታችን ከመቼ ጀምሮ ነው ወይ ከየትኛው ስጋ ነው የተገኘችው? ከወደቀው ከዚያ ካደፈው ነው የተገኘችው የሚለውን ነገር ስናነሳ ባህሪው እሱ ነው። ምክንያቱም አዳም በኩር ያልሆነው ስጋ ስለማይገኝ ማለት ነው። ከእሱ ነው የተገኘችው። ነገር ግን ከመጀመሪያም ጀምሮ አዳም በበደለ ጊዜ ኃጢአት እንዳይደርስባት አድርጎ የጠበቃት ንጽሕት ደም ናት እመቤታችን ቅድስት ድንግል ማርያም ብለን ነው በቤተክርስቲያናችን የተማርነው የምናምነውም ማለት ነው። ይሄ በሔዋን ተፈጥሮ ብናየው በምሳሌ የተሻለ ይሆናል ብዬ አስባለሁ። ከአዳም ጎን አንዲት አጥንት ትነሳ አይደለም የምንለው፣ ከእሷ ደግሞ ሌላውን ፍጥረት ብለን ነው የምናየው። ሔዋን ማለት እመ ሕያዋን ማለት ነው አይደል? በግብር ለሔዋን አይስማማትም በመቅደም ካልሆነ በስተቀር። እመ ሕያዋን ወይም እሞሙ ለኩሎሙ ሕያዋን መባል የሚገባት እመቤታችን ቅድስት ድንግል ማርያም እንደሆነች ሊቃውንት ይመሰክራሉ። ቅዱስ ኤፍሬም የሚለው እሞሙ ለኩሉ ሕያዋን ብሎ እመቤታችን ሔዋን የሚለውን ቃል ትርጉም ለሔዋን ለእመቤታችን ሰጥቶ ይናገረዋል ማለት ነው። በዚህ ምክንያት እንደውም ቤተክርስቲያናችን ዳግሚት ሔዋን ብላም ትጠራታለች። እና እመ ሕያዋን መባል የሚገባት ቅድስት ድንግል ማርያም ነች። ምክንያቱም ሕያው የሆነ አዳም ወይም ደግሞ አዲሱን አዳምን በማስገኘት ሕያዋን ፍጥረታት እንዲበዙ ያደረገች እመቤታችን ቅድስት ድንግል ማርያም ስለሆነች ነው። ከዛ በኋላ ከጎኑ ከተገኘ ማየገቦ እየፈለፈልን ወይም ደግሞ እየነቃን ሁላችንም እየተወለድን መብዛት ጀመርን ማለት ነው። እና የሕያዋን ሀገርም ገነት መንግስተ ሰማያት ነው፣ ይህ ዓለም አይደለም። የሕያዋን ልጆች የት ነው የኖሩት ስትል እዚህ ነው። የሔዋን ልጆች ምን አይነት ነበሩ ስትል ሞትን ያስተዋወቁ ናቸው በዓለም ላይ አይደል? የመጀመሪያ ሞትን እኮ የሰበኩት ወይም ያስተዋወቁን አዳም በጆሮ የሰማውን በዓይኑ እንዲያዩ ያደረጉት ልጆቿ ናቸው። ስለዚህ እመ ሕያዋን መባል የሚገባት አይደለችም ነው። ይልቁንም ይሄ ለማን ይገባል? ለእመቤታችን ይገባል። ይህን ሁሉም ምልህ ለምን መሰለህ? ወደ ምን ልወስደህ ነው? ከአዳም ጎን የተገኘችው ያች አጥንት ከበደል በፊት ከነበረው ስጋ ነው ወይስ በፊት ብትለኝ በፊት ነው።
ከበደል በፊት።
በፊት በነበረው ነው። ስለዚህ ያች ከአዳም ጎን የተገኘችው ሔዋን ደግሞ እመቤታችን ድንግል ማርያም ናት። ለዚያውም ከሔዋን የምትበልጥ ሌላ ሔዋን። ከሔዋን የምትበልጥ የምልህ ለምን መሰለህ? ሔዋን በዮሐንስ አፈወርቅም እንዳስተማረው ከአዳም ጎን ተገኘች እንጂ ያለ ሴት አዳም እንዳስገኛት ሁሉ ያለ ወንድ ወንድ ማስገኘት የቻለች ሴት አልነበረችም። ድንግል ማርያም ግን የሔዋን ዕዳ ጨምራ መክፈል የምትችል አይነት ሴት ናት፣ ሔዋን ናት ማለት ነው። ስለዚህ ከሔዋንም የምትበልጥ ሌላ ግርምት የሆነች ሔዋን ማናት ብትለኝ እመቤታችን ቅድስት ድንግል ማርያም ናት። ሆኖም ግን አሁን አዳም ተለውጦ እሷ ተገኘች ማለታችን ሳይሆን ከዚያን ጊዜ ጀምሮ በመንፈስ ቅዱስ ጥላ ስር ተጠብቃ ትኖር የነበረች ናት እመቤታችን ቅድስት ድንግል ማርያም። ከዚህም የተነሳ ምን እንላለን? ኃጢአቱ አላረፈባትም፣ ባህሪውን እንጂ ኃጢአቱን አልሰጠንም አልወሰደችም ብለን እንናገራለን። ምን ማለት ነው? በሌላ አነጋገር ከርከሜዴን የምትባል እንቁ የምትወልድ ወፍ አለች አይደል? ከእንቁ ሳትወለድ እንቁ የምትወልድ ወይም ከእንቁ ሳትገኝ እንቁ የምታስገኝ ወፍ ናት። አዳም ልክ እንደዚያው ነው። ለራሱ ንጽሕና ሳይኖረው ንጽሕት የሆነችን ገላ ወይም ደግሞ ንጽሕት የሆነች ባህሪ ያላትን እመቤታችን ቅድስት ድንግል ማርያምን ማስገኘት የቻለ ነው ብለን እናምናለን ማለት ነው።
አሁን እንደተከታተላችሁት ነው። ሁለቱም የቤተ ክርስቲያን ሊቃውንት ናቸው። ሰፋ አድርገው ስለ እመቤታችን ነግረውናል። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እንግዲህ ምንድን ነው፣ በቤተ ክርስቲያን ውስጥ መገፋፋት አለ፣ ሰፊ መገፋፋት። አንድ ሰው ሲወጣ፣ አንድ ሰው እግዚአብሔር ጸጋውን ሰጥቶት ሲያስተምር የማይወዱ አካላቶች አሉ። ደም አይናቸው ደም የሚለብስ ለምን እንደሆነ ባላቅም ማለት ነው። ስለዚህ እንግዲህ እነዚህ ልጆች by the way አክሊልን ጨምሮ ሌሎች ያሉት በሚዲያ ያሉት ልጆች ለቤተክርስቲያን እጅግ አስፈላጊ ናቸው። እንኳን እነሱ ማንም ለቤተክርስቲያን አስፈላጊ ነው። እነሱ ደግሞ በርካታ ስራዎችን እየሰሩ ይገኛሉ። እንደምናውቀው ብዙ ነፍሳትን ወደ በረቱ እየመለሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ እንዳላት ያሳዩ። በፊት መልስ የላትም ወይ ማለት አይደለም፣ ግን ሚዲያውን አልተገኘም ነበር። የቀደሙ አባቶቻችን ሚዲያውን ስላላገኙት ይህን ያህል አልሄዱም። እነዚህ ሰዎች ግን ሚዲያውን ተጠቅመው ሰፊ ስራ ሰርተዋል። ስለዚህ እነዚህ ሰዎች ልንገፋቸው አያስፈልግም። ስህተት ሊኖር ይችላል። ስህተት ካለ ቤተክርስቲያን በመዋቅር ውስጥ በማዕቀፍ ውስጥ አድርጋ ብትይዛቸው እኮ ይታረማሉ። ዛሬ እየተነሳን መተቻቸት፣ ዛሬ እየተነሳን ይሄው ልጁ እኮ እየተናገረ ነው። እግዚአብሔር ምስክሬ ነው አለ። ምንም አይነት ስህተት ካለ ከሊቃውንቱ አምጥተው ከነገሩኝ አቆማለሁ፣ ካሳዩኝ አቆማለሁ። ግን አንድ ሰው ደስ እንዳለው መጽሐፍ ቅዱስን ፈቶ እንዲህ ማለት ነው ስላለ አይደለም። ሌሎቹንስ የምንዋጋው በዚህ አይደለ ወይ የሚሉ ሰፋ ያሉ ሀሳቦችን አንስቷል። እና እንዲህ አይነት መገፋፋቶች ባይኖሩ፣ ሁልጊዜ ደግሞ ትችትም አንዳንዴ እኮ ይሰለቻል። ትችት ለመልካሙም ተችተን ለመጥፎውም ተችተን ዝም ለተባለውም ተችተን ትንሽ ይከብዳልና ይህም የቤተክርስቲያን ስርዓት አይደለም። At least የዚች አንድ ነፍስ መጥፋት እውነት ሊገደንና ሊያስጨንቀን ይገባል። ስለዚህ ከእንዲህ አይነት ድርጊታቸው ቢታቀቡ ሌሎቹም ሁላችንም በቻልንበት ጸሎት እናድርግ። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በቅንነት ሀሳብ አስተያየታችሁን ስጡኝ። በዚህ ዙሪያ የምትሉትን ነገር የራሳችሁን ሀሳብ አስቀምጡ። በሌላ አስተማሪ መርሃ ግብር እስክንገናኝ እስካሁን አብራችሁን ስለነበራችሁ እጅግ አድርጌ ያከብራችኋለሁ። ሰላም ሁኑልኝ።